በዚህ በዓለማዊው ትምህርት ወይም በዓለማውያኑ የጠበብቶች እሳቤ የአደጋ ጊዜ መውጫ የሚባል ፍልስፍና አለ ወይም ነገር አለ። ይሄ የአደጋ ጊዜ መውጫ ባለሙያዎቹ ተጨንቀው ወይም expert ኦቹ ተጨንቀው ተጠበው ያዘጋጁት ነው። እነሱ emergency exit ይሉታል። እና ብዙ ሰው በዚህ በአደጋ ጊዜ መውጫው ተጠቅሞ ድንገት አደጋ ሲፈጠር እንዲያመልጥ ወይም ነፍሱ እንድትተርፍ ከሞት ራሱን መታደግ እንዲችል የሰሩት ነው። እንግዲህ እነሱ የሚያስቡት እኛ ከምናስበው የተለየ ነው። እኛ ነፍስ በፈጣሪ እንደተገኘች፣ በፈጣሪ እጅ እንዳለች፣ በፈጣሪ ፈቃድ እንደምትወጣ እናምናለን። እነሱ ደግሞ ከዚህ በተለየ መልኩ ነፍስን ለማትረፍ ወይም እድሜን ለማርዘም ይሄን ይሄን እናደርጋለን ይላሉ። አንዳንዶቹ ፍልስፍናዎች እኛም የምንቀበላቸው ናቸው። ምክንያቱም እግዚአብሔር በሰጣቸው አእምሮ በሰጣቸው ጥበብ ተጠቅመው የደረሱበት ስለሆነ በቤተክርስቲያናችንም እጽዋቱ፣ አዝርዕቱ፣ ከእንስሳቱ ከአራዊቱ የሚገኘው ነገር እንደገና ደግሞ በተፈጥሮም የሚገኙ ነገሮች መድኃኒት እንደሆኑ ቤተክርስቲያናችን ታስተምራለች። ቅጠላ ቅጠሉ፣ ስራ ስሩ መድኃኒት እንደሆነ እናቶቻችን ከጓሯቸው ቀጠፍ አድርገው ያንን በጥብጠው ወይም ጨቅጭቀው ለሆድ ህመም ሊሆን ይችላል፣ ለምች ሊሆን ይችላል፣ ለጥርስ ህመም ሊሆን ይችላል፣ እባብ ለነደፈው ሊሆን ይችላል፣ ሲያዘጋጁ እናያል። እና ይሄ ለኖህ የተነገረው ነው። 1000 መድኃኒት ለኖህ እግዚአብሔር ነግሮታል። ከ1000 መድኃኒት 700 ከእጽዋት የሚገኝ ሲሆን 300 ደግሞ ከማርና ከቅቤ ነው ብለው ሊቃውንቱ ያስቀምጡታል። ስለዚህ ይሄ የሚደረስበት ጥበብ ሁሉንም ቤተክርስቲያን አትኮንንም። እግዚአብሔር የለም የሚለው ጋር ሲደርሱ ነው ክልክል ነው የምትለው እንጂ እግዚአብሔር በሰጣቸው አእምሮ ተጠቅመው ይሄ አሁን የምንነጋገርበት ድምፅ ማጉያ ድምፅን ማጉላት የሚችል መሳሪያ እየተጠቀምንበት ነው። ድምፃችንን ያጎላዋል፣ የምንናገረውን ግን አይቀይረውም። የምንናገረውን ቢቀይረው ኖሮ አንጠቀምበትም ነበር። የምንናገረውን የሚያጎላልን ስለሆነ ነው የምንጠቀምበት። ቤተክርስቲያን አጥምቃ ዓለማዊውን ነገር ትጠቀምበታለች። በካሜራም ይቀረጻል። እዚህ ለሌሉ ሰዎች ባሉበት ቦታ እንዲማሩ ይደረጋል። ሁሉንም አትኮንንም ቤተክርስቲያን። እና ከዚህ አንጻር ይሄ የአደጋ ጊዜ መውጫ ህዝብ በሚኖርባቸው ህንፃዎች፣ ህዝብ በሚሰበሰብባቸው ቦታዎች እና ትልልቅ አዳራሾች፣ ትምህርት ቤቶች፣ እንደገና ደግሞ ህዝብ በሚጓጓዝባቸው በሰማይም በምድርም በባህርም የመጓጓዣ ወይም መጓጓዝ የሚያስችሉ መኪና ሊሆን ይችላል፣ አውሮፕላን ሊሆን ይችላል፣ መርከብ ሊሆን ይችላል። በነዛ አካባቢ አደጋ ድንገት ቢፈጠር ሰዎች እንዴት ከአደጋው ራሳቸውን መከላከል ይችላሉ በሚል ስልጠና ይሰጣሉ። እንደገና ልምምድም ያደርጋሉ። ከአደጋ ጊዜ መውጫ በአደጋ ጊዜ መውጫው ተጠቅመው ከአደጋው እንዲተርፉ የራሳቸውን ጥረት ያደርጋሉ። ግን ብዙ ጊዜ ሰዎች በተሰጠው ወይም በተሰራው በተዘጋጀው የአደጋ ጊዜ መውጫ ተጠቅመው ህይወታቸውን ሲያተርፉ አይታይም። እና ጥናት አጥንተው ነበር። ይህንን በተመለከተ ጽሁፎችን ስታገላብጡ ለምንድን ነው ሰው የአደጋ ጊዜ መውጫ ተሰርቶለት አደጋ ሲፈጠር የአደጋ ጊዜ መውጫ በሩን ተጠቅሞ ከአደጋ የማይድንበት ምክንያት ምንድን ነው? ብዙ ሰው የአደጋው ሰለባ ነው የሚሆነው። ምናልባትም እነሱ ተጨንቀው የሰሩትን ቢጠቀም ኖሮ የተወሰነ percent ከሞት ራሱን ይታደጋል ብለው ያስባሉ። ቅድም እንደነገርኳችሁ እኛ ነፍስ በእግዚአብሔር እጅ ነው የተያዘችው ብንልም በእነሱ እሳቤ ማለት ነው። እና ለምንድን ነው የማይጠቀሙት የሚለውን አጥንተው ሶስት ዋና ዋና ምክንያቶችን አስቀምጠዋል። ከኛ መንፈሳዊ ሕይወት ጋር ስለሚገናኙ ነው ይህንን ማነሳው። የመጀመሪያው ብዙ ሰው የአደጋ ጊዜ መውጫ ተዘጋጅቶለት በአደጋ ጊዜ ግን በዛ የመውጫ በር ሳይጠቀም ቀርቶ ሕይወቱን ወይም አካሉን የሚያጣው የመጀመሪያው ምክንያት ስለ አደጋ ያለው አመለካከት የወረደ ወይም አናሳ ስለሆነ ነው ይላሉ።
ስለ አደጋ ያለው አመለካከት በጣም ዝቅተኛ ነው ይላሉ። ይሄ የእኛም ጠባይ ነው። አሁን አውሮፕላን ላይ ተሳፍራችሁ የምታውቁ ሰዎች ካላችሁ ገና አውሮፕላኑ ከመነሳቱ በፊት ሁሉም ነገር ሲጨርስ በሩ ተዘግቶ ተሳፋሪው ከገባ በኋላ ሰነዱን አይተው አረጋግጠው አስተናጋጆቹ በር ከተዘጋ በኋላ ስለ አደጋ ይናገራሉ። አደጋ ያጋጥማል። ድንገት አደጋ ቢያጋጥም የአየር እጥረት ሊኖር ይችላል። ስለዚህ የመተንፈስ ችግር እንዳይመጣ እዚህ ጋር የሆነ ነገር ስትነኩ የመተንፈሻ መሳሪያ ይወርዳል። እሱን አፋችሁና አፍንጫችሁ ላይ ታደርጋላችሁ፣ ታስሩታላችሁ። ከጎናችሁ ያለውንም ሰው የምትረዱት የእናንተን ካደረጋችሁ በኋላ ነው ይላሉ ሰው። እንደገና ውሃ ላይ ሊያርፍ ይችላል። የመንሳፈፊያ መሳሪያ ከወንበራችሁ ስር አለ፣ አውጥታችሁ እንዲያርጋችሁ ተጠቀሙ ይላል። እኔ ዞር ዞር ብዬ ያሉ ብዙ ሰው በስመ አብ ወወልድ ወመንፈስ ቅዱስ ነው የሚለው፣ አይሰማቸውም። ጀመራቸው እነዚህ ሟርተኞች ደግሞ ይላል። ተሳፍሯል፣ የሚነገረውን አይሰማም በጭራሽ። ወይ በደንብ አይጸልይም፣ ወይ እምነት የለው፣ ወይ የሚነገረውን አይሰማም። ግን ቢፈጠርስ አደጋው ከጎን ያለውን ሰው አንጠይቀው፣ መቼም አንጠይቀው። ተጨማሪ ማብራሪያ ከፈለጋችሁ ይላል ወንበራችሁ ፊት ለፊት የሚነበባል ይላል። ሰዎች እንዴት ማምለጥ እንደሚችሉ እንዴት እነዚህ ደግሞ ወደ መብራቶች አሉ፣ መብራቶቹ ደግሞ ወደ በሩ ይመሯቸዋል ይላል። ማንም ሰው አይ ነጮቹ በጣም በትኩረት ነው የሚከታተሉት። ግማሹ ስልክ ይጎረጉራል ምናምን። ልክ አሁን አውቶቡስ ላይም አለ የአደጋ ጊዜ መውጫ የሚል ማንም ሰው አይጠቀምበትም። አደጋው ቢፈጠር እርግጠኛ ነኝ ብዙ ሰው አይጠቀምበትም፣ አያውቀውም እንደውም ከነጭራሹ ማለት ነው። አሁን አንድ ሰው ዛሬ የምንማረው የትምህርታችን ርዕስ ሞት ነው ቢል በስመ አብ ደግሞ የዛሬው አስተማሪ ምን አይነት ሟርተኛ ነው። መስማት ግን አለብን። ተሸክመነው ነው የምንሄደው ሞትን። አሁን ስንወጣ የሚያጋጠመን ምን እንደሆነ አናውቅም። ድንገት ሲመጣ ግን እንደነግጣለን። ግን ስለ ሞት ማወቅ አለብን፣ በደንብ ማወቅ አለብን፣ መማር አለብን። አይበለውና አሁን ከመካከላችን አንድ ሰው ቢሞት እንዴት መገነዝ እንደሚቻል የሚያውቅ ሰው አለ? አፉ አይኑ እንዴት እንደሚገጠም እንዴት ማስተካከል እንዳለብን አናውቅም ብዙዎቻችን። ግን ሊያጋጥም ይችላል። ይሄን ማጥናት አለብን። ሰዎች የምልክት ቋንቋ አጥንተው እኮ ከሰዎች ጋር ይግባባሉ። አስከሬን እንዴት እንደሚገነዝ ተሸክመነው ነው የምንሄደው። እርግጠኛ ነኝ የዛሬው አስተማሪ ደግሞ ምን አይነት ነው እንደምትሉ፣ አሁን በዚህ ሰዓት በማታ እንዲህ አይነት ስም ይጠራል የሚል ሰው አለ። ሰይጣን ሲባል ድንግጥ የሚል አለ። ወደ ነው ማወቅ አለብህ በስነ ስርዓቱ እንዴት እንደምናባረው ማወቅ አለ እኮ። ሰይጣን ስሙ አይጠራም ስላለው ብቻ አይተወንም። አይጠራም የሚባለው አይሳብም ነው፣ አይመለክም። እሱን አንለማመጠው። ጠርተን ማውገዝ ግን በትክክል ጸሎታችንም ላይ ይላል እኮ አይደለም? አይደለም? የዘውትር ጸሎታችን ላይ አይደል? በዚህች ቅድስት ቤተክርስቲያን ፊት አይደል? በእመቤታችን በቅድስት ድንግል ማርያም ስም ሰይጣንን ምን አደርገዋለሁ? አወግዘዋለሁ፣ እጠለዋለሁ። ይጠራል እኮ ስሙ። ጸሎት ግን አይደለም፣ ውግዘት ነው። ብዙ ሰዎች ስለ አደጋ ያላቸው አመለካከት አናሳ ስለሆነ ነው። አያድርስ ነው ይላሉ። ኧረ መድኃኒዓለም እያለማ ምን እንሆናለን ይላሉ። ምንም አንሆንም ሳለ መድኃኒዓለም ደግሞ ይላል። ልክ ነው እኮ ግን ቢፈጠርስ ቢሆንስ መጠንቀቅ ያስፈልጋል፣ ግድ ነው። እርግጠኛ ነኝ ብዙ ወላጆች ከልጆቻችሁ ጋር የምትጣሉት በዚህ ነው። እናንተ በጣም ስለምትጨነቁ በእድሜያችሁም በሕይወታችሁም ስላያችሁት ልጃችሁን አስቀምጣችሁ የ20 ምናምን ዓመት ልጅ ሊሆን ይችላል፣ የ high school ተማሪ ሊሆን ይችላል፣ የዩኒቨርሲቲ ተማሪ ሊሆን ይችላል። ቁጭ አርጋችሁ ትመክሩታላችሁ። ትምህርት ቤት ስትሄድ፣ መንገድ ስታቋርጥ፣ ከጓደኞች ጋር ጭር ያለ ቦታ፣ ባዶ ክፍል ውስጥ ምናምን እያላችሁ ትነግሩታላችሁ። ጀመራት እንግዲህ ይላል እና ጓደኛው ሲደውል ኧረ ማማ ዝም ብላ እየመከር ምክር ታበዛለች እሷ ደግሞ ይላል። እሺ ጀመረ ደግሞ ልትመክረኝ ትፈልጋለህ እንዴ ይላል። እንዴ ምክር አረቄ ነው እንዴ? ብትጠጣውስ አዙሮ አይደፋ፣ ብትሰማው ምን አለበት? ሊመክረኝ ይፈልጋል እንዴ ይላል ሰው። እኔ ሕፃን መሰልኩ እንዴ ይላል። ትልልቅ ሆነን አግብተን ወልደን እናቶቻችን ቤት ስንሄድ እናቶቻችን እንዴት እንደሚያስተናግዱን ሁላችሁም ታውቃላችሁ። የሚበርደን ይመስላችኋል። እንቅልፋችን ሳይመጣ ተኙ ይሉናል። እኛ እኮ ወልደናል፣ ልጆች እያሳደግን ርቦሃል ይሉናል። እዚህ ሶፋ ላይ አረፍ በል፣ ጫማህን አውልቅ፣ ተኛ፣ ብርድ ልብስ አምጥተው እላያችን ላይ ድብድብ ነው። በቃ እነሱ ይሄ ነዋ። ምን አለ ብንችለው፣ በጎ ነገር እኮ ነው። እኔ ጠብቂኝ ብዬሻለሁ ይላል። አንዳንዱ ከምሽቱ 6 ሰዓት ይመጣና በረንዳ ላይ እናቱ ብርድ እየመታት ትጠብቀዋለች። ገና የሚጮህባት እሷ ላይ ጠብቂኝ ብዬሻለሁ እኔ ይላል። በጊዜ ግባላታ።
እሷ እኮ ወልዳለች፣ አንተ አልወለድክ፣ አንተ ምኑን ታውቀዋለህ? እሷ የተሰጣት ነው። ብዙ ሰው የሚጠላው ይሄንን ነው። ስለሚፈጠር አደጋ አያስበውም። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ይላል። ምን ማለቱ ነው ይሄ? እናንተ ያጋጠማችሁ መከራ፣ እናንተ ያጋጠማችሁ ፈተና ሰው ላይ የደረሰ ነው። ስለዚህ አዲስ ነው ወይስ የነበረ ነው? የነበረ ነው። የነበረ ከሆነ ብርቅ ድንቅ አይደለም። እኔን ብቻ ነው ያየው እግዚአብሔር አትበሉ። እናንተ ታማችሁ ይሆናል የምታማሩት፣ ሌላም ሰው ታሟል። ሰው የሚሆነውን ነው። እናንተ ተሰዳችሁ ይሆናል፣ ሌላ ሰው ተሰደዋል። እናንተ ተርባችሁ ይሆናል፣ ሌላ ሰውም ተርቧል። እናንተ ተጠልታችሁ ይሆናል፣ እረ ብዙ ሰው ተጠልቷል። ተሰድባችሁ ይሆናል የምታማሩት፣ ብዙ ሰው ተሰድቧል። ራሱ ክርስቶስ ተሰድቧል። ያጋንንት አለቃ ብሎታል እኮ። በጣም የሚገርም ነው። ሎቱ ስብሐት ክብር ምስጋና ይግባው። የዮሴፍ ልጅ ብለውታል። እመቤታችንም ተሰድባለች። ልትለምን ድንገት መሃላቸው ተከሰተች መንደር ውስጥ። እነዛ ሰዎች እድለኞች ነበሩ፣ ግን አልተጠቀሙበትም። መንደር ተከሰተች። ሲያዩዋት ደነገጡ። መልኳ ያበራል፣ ሰውነቷ እጅግ በጣም የሚያስደንቅ ነው። ሰማያዊት ንግስት ናት። ግን ፈቃደ እግዚአብሔር ሆኖ ቁራሽ ለመለመን ተከሰተች። አላመኑም። የምትናገረውንና ሁኔታዋን ሲያዩዋት ግራ ገባቸው። የምትለምነው ቁራሽ ነው። ሲያዩዋት ግን የነገስታት ወገን ነው የምትመስለው። በጣም ገረማቸው፣ ደነቃቸውና ምን አይነት ውበት ነው? ምን አይነት መልክ ነው? ምን አይነት ቁመና ነው? እቺ ሴት አሉ ከመጋረጃ ጀርባ ከመጋረጃ ውስጥ ሳትወጣ መኖር የምትችል ሴት ነበረች። ግን አሁን ለልመና የዳረጋት ይመስለናል አመሏ ክፉ ስለሆነ ይሆናል። አባረዋት ነው፣ አመሏ ነው። የሚገርም ነው። እኛም እኮ አንዲት ሴት መታ ራበኝ ብትላችሁ አካሏን እናይና ሰርተሻት በይ ሌባ፣ ይሄኔ ሌባ ስለሆነች ነው አይደል ሰው ቤት ማትሰሩ አይተናል፣ ስትሰርቅ ነግራናለች፣ የእጅ አመል አለብኝ ብላ የለመነችን እኮ ራበኝ ነው። ደግሞ ምንሰጠው እኮ 10 ሳንቲም ነው። የሚያሳዝን እኮ ነው። እንደዛም ብለን 1 ብር ሰጥተን 50 ሳንቲም መልስ እንመልሳለን። አሁን እንኳን የለም ራሱ 1 ብር ሙልጭ አድርገን ሰድበን ነው የምንሰጣቸው። ሰርተህ አትበላ ሙሉ አካል አለህ አይደለም? ገለጻ ነው የምናደርገው። ጀግና ከሆነን እጁን ወስደን ማሰራት ነው። እሺ አሰራኝ ቢልስ? እመቤታችንንም ልክ እንዲህ ብለዋታል። በሰው ላይ የደረሰው ሁሉ ነው የደረሰባችሁ አለ። ምንድን ነው የምታካብዱት? መከራ በክርስትና ያለ ነው። ለሰው ሁሉ ከሆነው በቀር የደረሰባችሁ ምንም የለም አለ። አንዳንድ ሰው መጥቶ ይነግራቸዋል። አሁንስ አልቻልኩም፣ በቃኝ፣ መረረኝ፣ ቁጭ በል በሉት። ምንድን ነው የደረሰብህ? አንተ ምንድን ነህ? ምን ስለሆንክ ነው? አንተ ከእመቤታችን ትበልጣለህ? አንተ ከነ ኢዮብ ትበልጣለህ? አንተ ከነ ቅዱስ ጳውሎስ ትበልጣለህ? በዚህ ምድር ላይ ደልቶት የኖረ ክርስቲያን አለ? መከራ ያልተቀበለ አለ? ምን ስለሆንክ ነው በክርስትና የሚያጋጥምን መከራ ማትችለው ከሆነ ለምን ክርስቲያን ሆንክ? መስቀሌን ተሸከሙ እያለ መስቀሌን የማይዝ በኋላ የማይከተለኝ እያለ አጽናኝ ይባላል እንጂ እንዴት በቃኝ ይባላል? ቁጭ በል ብላችሁ በሰው ሁሉ ከደረሰው በቀር የደረሰብህ ምን አለ በሉት ይላል። ሁለተኛው ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላል። ይሄ ደግሞ የሚገርም ነው። የምትፈተኑት ፈተና የምትችሉትን ነው ይለናል። ይሄን ባያመጣ እግዚአብሔር ታዘቡኝ፣ የታመነ ነው። በዚህ የታመነ ነው አምላካችሁ ይላል ቅዱስ ጳውሎስ ነው። በአቅማችሁ ልክ ነው የሚጭናችሁ። ምን አይነት አምላክ ነው? እንደ ስግብግብ ሾፌር መኪናው 12 ሰው እየቻለ 20 ሰው እንደሚጭነው አይደለም እግዚአብሔር። ከአቅም በላይ ጭኖ ተሰብርና ሙት አይልም እግዚአብሔር። በአቅማችሁ ነው፣ እመኑት። እንዴት ከአቅሜ በላይ ያመጣብኛል አትበሉ። በጭራሽ ከአቅማችሁ በላይ የመጣ ነገር የለም፣ የምትችሉት ነው ይላል። ሶስተኛውና የመጨረሻው ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። ይሄም ይገርም ነው። እስቲ ከፈተናው ጋር በሉ መውጫውን ደግሞ ያደርግላችኋል። ከፈተናው ጋር መውጫው አለ። መውጫውን ግን ሳናውቀው ተረጋግጠን ነው የምንሞተው። አንድ ምሳሌ ልጥቀስና ላብቃ። ሙሴን አስታውሱት። ሙሴ በኦሪት ዘጸአት ላይ የተጻፈውን ታሪክ ሙሉውን አንብቡት። በተለይ ደግሞ ዘጸአት ምዕራፍ 14 ላይ ሙሴ ደንግጦ የአደጋ ጊዜ መውጫውን አጥቶ እግዚአብሔር ሲያሳየው ሲያስታውሰው የምናነብበት ክፍል አለ። ሙሴ እንኳን ነብዩ ሙሴ ትልቁ አባት ያጋጥማል በክርስትና ማማተብ እንኳን እንረሳ የለ። ማማተብ አሁን ከጭንቀት ከመከራ እንደሚያድን ስንቶቻችን እናውቃለን። አስበን የሆነ ነገር ሲከብደን ተረጋግተን በስመ አብ ወወልድ ወመንፈስ ቅዱስ ብለን ጭንቀታችንን ማስወገድ እንደምንችል ስንቶቻችን እናውቃለን? እንዘነገዋለን። ቤታችሁን check አድርጉ። ከየገዳማቱ ያመጣችኋቸው ጸበል፣ ያመጣችኋቸው እምነት በየቤታችሁ ተሰቅለው የሸረሪት ድር አላደራባቸው? እየተጠቀምንባቸው ነው። የሆነ ነገር ኮሽ ሲል አስፕሪን፣ ፓራሲታሞል አይደል ምንለው? ጸበሉን እንቀባበዋለን፣ እምነቱን እንቀባበዋለን። ብዙ አለ እኮ አጠገባችን ዞር ዞር ብንል በጭራሽ እንረሳዋለን። ሙሴ ሂድና ሕዝቤን አድን ሲለው ታሪኩ ባጭሩ እኔ አልችልም፣ ያንተን ሕዝብ ለማዳን ምን አቅም አለኝ አለው። በእርግጥ እውነቱን ነው፣ ለትህትና አይደለም። አልችልም። እንደ አንድ ሰው እንዴት ያንን ሁሉ ሕዝብ ከ400,000 በላይ ሕዝብ እንዴት ያወጣል? ከባድ ነው። እኔ ማን ነኝ ደግሞ በፈርዖን ፊት እኔ የምሟገተው ምን አቅም አለኝ? ሰራዊት የለኝ። እንዴት አድርጌ ነው እኔ የምሄደው? ደግሞ ማን ነው የላከ ቢሉኝ ማን እላለሁ? ነገረው። በእጅ ላይ ያለው ምንድን ነው አለው። የእረኝነቱን በትር ይዟል። ይሄማ በትር ነው፣ ዱላ ነው፣ በትር። ወደ መሬት ጣለው አለው። ጣለው። በትሩን አንሰው አለው። አነሳው። ወደ መሬት ጣለው ሲለው በትሩ ወደ እባብ ተቀየረች ይላል። እባብ ሆነች። ደነገጠ ሙሴ። አንሳው አለው። እባብ እንደሆነ ሲይዘው ተመልሶ በትር ሆነ። አሁን እኔ ካንተ ጋር ነኝ፣ ምልክቱ ይሄ ነው፣ ሂድ አለው። ደስ አለው ሙሴ ሄደ። ምልክቱ ይሄ ነው። የአርዌ ብርት የእባብ ምልክት ያለው በትር ወይም መቋሚያ ረጅሙ ዘንግ ማለት ነው። ሊቃነ ጳጳሳት ፓትርያርኮች የሚይዙት የስልጣን እግዚአብሔር ምልክት ነው። ይሄን ይዛችሁ በነገስታቱ ፊት ብትቆሙ እኔ ከእናንተ ጋር ነኝ። ለሙሴ እንደተገለጥኩ፣ ለሙሴ እንደረዳሁት፣ ከሙሴ ጋር እንደሆንኩ ከእናንተ ጋር እሆናለሁ ሲላቸው ያንን ምልክት የሚይዙት ለዛ ነው። የእግዚአብሔር ስልጣን ከኛ ጋር ነው ለማለት ማለት ነው። እና እንጂ ይሄ ዓለም እንደሚለው ሌላ ምልክት አይደለም፣ የእባቡ ምልክት። እና ሙሴ ያንን ይዞ ሄደ። በፈርዖን ፊት ቆመ። ያችን በትር ይዞ ሕዝቤን ልቀቅ ይላል አለው። ፈርዖን ሳቀበት። ደግሞ አንተ ማን ነው ልቀቅ የሚለውስ ማን ነው? ነገረው። ምንድነው ምልክት? እግዚአብሔር ላከኝ ስትል ያቺ የተሰጠችውን በትር ምልክት ወደ መሬት ጣላት፣ እባብ ሆነች። እግዚአብሔር አላሳፈረውም፣ አብሮት እንደሆነ። ፈርዖን ደነገጠ። እባብ እንደሆነች ያዛት፣ ተመልሳ በትር ሆነች። አስማተኞቹን ዞር አለና የግብፅ አስማተኞችን ፈርዖን ይላቸዋል አላቸው። ኧረ እኛ ከዚህ በላይ እናደርጋለን አሉ። በትሮቻቸውን አመጡና እነሱም ወደ መሬት ጣሏቸው። የሁሉም በትሮች እባቦች ሆኑ ይላል። አሁን እናንተ ብትሆኑ አትሮጡ? ሙሴ የተሰጠው የተነገረው ቃል ስላለ መልሶ የእሱን በትር ወደ መሬት ጣላት፣ እባብ ሆነች። የሁሉንም እባቦች ዋጠቻቸው ይላል። በትሯ የሙሴ እባብ ተመልሶ አነሳት። ቆይ ተመልሶ አነሳት። አሁን ዝም ብላችሁ ስሙ። ተመልሶ በትሩን አነሳው። እግዚአብሔር ከሱ ጋር መሆኑን መሰከረለት። ያው ተነጋገሩ። ታሪኩ ረጅም ነው። መጨረሻ ህዝቡን ይዞ ወጣ ሙሴ፣ በግድም በውድም ማለት ነው። እንደነገረው እግዚአብሔር ህዝቡን እየመራ ከእስራኤል ወጣ፣ ከግብፅ ወጣ። መጨረሻ ላይ ግን ባህረ ኤርትራ ጋር ደረሰ። በጣም ከባድ ነው ባህረ ኤርትራን ማለፍ እና ሙሴ ተጨነቀ። ከሙሴ ኋላ ህዝቡ አለ፣ ከሙሴ ፊት ባህሩ አለ። ከህዝቡ ኋላ ደግሞ የፈርዖን ሰራዊት እየመጣ ነው። አንብቡት በደንብ በተለይ ዘጸአት ምዕራፍ 14። እና ሙሴ ጨነቀው። ወታደሩ የፈርዖን ወታደር እየመጣ ነው፣ ህዝቡን በኃይል ለመመለስ የሚገለውን ገሎ የሚያቆስለውን አቁስሎ የተረፈውን ይዘው ሊሄዱ ነው። ህዝቡ ጨነቀው። ከኋላ ወታደሩ እየመጣ ነው። አቧራው ይጨሳል፣ በሰረገላ ነው። ሰራዊቱ በጣም ከባድ ነው። ወደፊት እንዳይሄዱ ባህረ ኤርትራ ከፊት ለፊታቸው ተደቅኗል። እስኪ ማን ነው የሚደፍረኝ ይላል። ከዛ ህዝቡ ሙሴ ላይ አጉረመረመ። እግዚአብሔር የለ አንተ እግዚአብሔር እግዚአብሔር የምትለው የት አለ? ልታስፈጀን ያወጣሃል? የት አለ አንተ አምላክ? የት አለ የነገርከን አሉት። እኮ መንፈሳዊ መሪ መሆን ከባድ ነው። ዓለማዊ መሪ እኮ ችግር የለውም ተሽሎክሉከህ ታልፋለህ። መንፈሳዊ መሪ መሆን በጣም ከባድ ነው። ስትመክረው እስከ መቼ ይላል። ይሄንንማ ሞክሬዋለሁ እኮ ይላል። አይ እርሶ የሆነ ችግር አልገባሁትም ማለት ነው ይላል። ምንም የማይጽናና ሰው አለ። የት አለ አንተ አምላክ አሉት።
ሙሴ ከእግዚአብሔር ጋር የተናገረው ንግግር አለ። ሊቃውንቱ እንዴት እንደሚያመሰጥሩት አላቅም። ሙሴ ያለውን ቃል አልነገረንም መጽሐፍ ቅዱስ፣ ግን ራሱ እግዚአብሔር አጋለጠው ሙሴን ማለት ነው። በጣም በሚገርም መልኩ ሙሴን እግዚአብሔር እንዲህ አለው፣ ስለምን ትጮህብኛለህ አለው። ከባድ ቃል ነው። ለካ ሙሴ በውስጥ እየጮኸ ነው። ይህን ህዝብ ላላድነው ነው እንዲያውጣው ያልከኝ እና የታለ ታዲያ አለው። ለምን ትጮህብኛለህ? ምዕመናን ጮኸንበት አናቅም። እግዚአብሔር ላይ አበዛኸው ብላችሁ ታታቁ። እንደው ስላሴ እየዘከርኩት ስሞትን እየጠራው ምን ነው እመቤቴ ረሳሽኝ? አይ እሱማ ትቶኛል የሚል ሰው አለ። በውስጥ እኮ ጮሆናል። ሰው እንዳይሰማን አጉረምርመናል። እግዚአብሔር ሁላችንን ይቅር ይበለን። በእውነት ይሄ ተፈጥሯችን ነው። ሙሴ ጮኸበት። ልብ አድርጉ፣ እኔ ከአንተ ጋር ነኝ ብሎ ሲልከው የሰጠው ምልክት ምንድን ነው? በትር ነው። ታሪኩን ታውቁታላችሁ። ሙሴ ባህረ ኤርትራን የከፈለው በምንድን ነው? ግን መጀመሪያ አላወቀው። እግዚአብሔር ከነገረው በኋላ ነው። መጀመሪያ እሱ መጀመሪያ ማድረግ ነበረበት። እንዲህ ይሄ በትር ታዲያ እስከ መቼ ነው ብሎ ሳይነግረው ሄዶ መምታት ነበረበት። በትሩን ይዞ ግን በእግዚአብሔር ላይ መጮህ ጀመረ ይዞት። ከዛ እግዚአብሔር አስታወሰው። ሁላችንንም ያስታወሰን በእውነት እንደዚህ ብሎ አስታወሰው። ሙሴ ስለምን ትጮህብኛለህ? ህዝቡ እንዲጓዙ እዘዝ አለው። ይኸው ቸርነቱ ጉዞ አይቋረጥም አለው። እነሱ የሚያጉረመርሙትን ተዋቸው፣ እኔ ላላድናቸው አላወጣቸውም። የክርስትና ጉዞ አይቋረጥም። እንዲጓዙ ንገር፣ ማስተማርህን ቀጥል፣ ተስፋ አትቁረጥ፣ ንገራቸው። በእጅ ላይ ያለውን በትር ደግሞ አንሳው አለ። እስኪ አንብቡት ኦሪት ዘጸአት ምዕራፍ 14። እጅ ላይ ያለው በትር የእጅ ላይ የሰጠው ምልክት ብዬ የሰጠውን ለምን ዘነጋኸው? አንሳው አለው። ብንን አለ ሙሴ። ባህሩን ምታው አለው። በዛ በትር ባህሩን መታው። ግራና ቀኝ ባህሩ ቆመ፣ እንደ ግድግዳ ማለት ነው። ይሄን ረስቶት ነበር ሙሴ። እኛ ማማተብ እንደምንረሳው የቅዳሴ ጠበሉ የሚያድነን አይመስለንም። ጸሎተ ማርያም የሚያድነን አይመስለንም። ቅዳሴው የሚያድነን አይመስለንም። ክርስትናችን ማተባችን የሚጠብቀን አይመስለንም። ያልፋል። የአደጋ ጊዜ መውጫዎቻችንን እናስባቸው። የአደጋ ጊዜ መውጫ ቁርባኑ፣ ቅዱስ ቁርባን፣ ቅዱስ ስጋውና ክቡር ደሙ የአደጋ ጊዜ መውጫ ነው። ጸበል መጠመቅ የአደጋ ጊዜ መውጫ ነው። አሁን አንድ ትልቅ ሆስፒታል ታዋቂ በነፃ ጠቅላላ ምርመራ ለህዝቡ ፈቅጃለሁ ቢል ሰልፍ አንይዝም? ጠቅላላ ምርመራ ሙሉ ምርመራ በነፃ ቢል ግን ጠቅላላ ምርመራ እኮ ጸበል መጠመቅ ነው። ማን ያስበዋል? ይሄን መጥቶ መጠመቅ መጠጣት። በስንት ጊዜ ትጠመቃላችሁ? ራሳችሁን check ታደርጋላችሁ። መጥቶ መስቀል መሳለም የአደጋ ጊዜ መውጫዎቻችን ናቸው። ይሄ ጉባኤ በራሱ የአደጋ ጊዜ መውጫችን ነው። እንደዚህ አይነት ጉባኤ ባይኖርስ የት ነው የምንተነፍሰው? የት ነው የምናርፈው? የት ነው የእግዚአብሔርን ቃል የምንሰማው? እጃችን ላይ ያሉትን የሚገርም ነው። ከፈተናው ጋር መውጫውን ደግሞ ያደርግላችኋል። ይቆየን። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን።